ሰላም ሰላም የኢያሪኮ ሚዲያ ቤተሰቦች እንደምናችሁ። ዛሬም እንግዲህ እንደተለመደው ያስተምራሉ ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። እናንተም እንግዲህ like በማድረግ ቪዲዮን እንድትጀምሩ በእግዚአብሔር ስም እጠይቃለሁኝ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። ቀጥታ ወደ ቪዲዮ እንሂድ።
በዜና አበው ምን ተጽፏል መሰላችሁ? አንድ አባት ከዊነ እሳት የሚባል ማዕረግ ላይ ደርሶ እሳት አያቃጥለውም ነበር። እሳት ሲነድ አያቃጥለውም። በኋላ እሳት የማያቃጥለው አባት ተብሎ ወሬው በገዳም ሁሉ ተሰራጨ። መነኮሳት ሁሉ እየሄዱ እስቲ እሳት አያቃጥልም ሲሉት ለመጣ ለሄደው ሰው ጧፍ ይለኩስና ይኸው አያቃጥለኝም ይላል። ከዛ ለመደ። በጣም ብዙ ምዕመናን ቤቱ ጋር ነው እሳት የማያቃጥለው አባት ያለው እያሉ ወደዛ ገዳም እየጎረፉ መንፈሳዊ ጉዞ ማካሄድ ጀመሩ። እየሰማችሁ ነው። በኋላ ይህ አባት በጣም በቃ ለመደ ይሄንን ትርኢት ማሳየት ማለት ነው። ስለዚህ ለምን ሰውን ሁሉ አንድ ቀን አላሳየውም ብሎ ቀጠሮ ቀጠረና ደመራ አስደመረ። ምን ሊያደርግ? እሳት ውስጥ ሊገባ። የሚገርማቸው ገብቶ ቀረ፣ በዛው ተቃጥሎ ሞተ። ለክብሩ መዋል ሲጀምር ነጠቀው እግዚአብሔር ማለት ነው። ለሆድህ ካዋልከው፣ ድንጋይ ዳቦ ማድረጊያ ካረከው መንፈሳዊ ጸጋን እግዚአብሔር ይከለክላል። ከዚህ ጠብቀን ሁላችንን። ስለዚህ እግዚአብሔር ልጅ ከሆንክ እነዚህን ድንጋዮች፣ ሌላው እነዚህን ድንጋዮች ነው ደግሞ የሚለው፣ በጣም ይገርማቸው። ይችን ድንጋይ አንሳና ዳቦ አድርገህ ብላ አይደለም የሚለው። የትኞቹን ድንጋዮች? እነዚህን። በመሰረቱ እስራኤል አገሩ ራሱ ድንጋይ ስለሆነ አገሩን ዳቦ አድርገህ ከማለት አይተናነስም። የሚበቃህን ያህል አይደለም ያለው፣ እነዚህን ድንጋዮች፣ ብዙ ድንጋዮች። ሰይጣን እንድታግበሰብስ፣ ስግብግብ እንድትሆን፣ አልጠግባይ እንድትሆን ምክር የሚሰጥ ነው። ዓለማችን ላይ ያለው ሀብት እኮ ለዓለም ብዙ ድሆች የሚተርፍ ነው። ግን ጥቂት ስግብግብ ሰዎች በልተው የማይጨርሱትን ሀብት ቆልፈው ያበላሹታል። ብልና ነቀዝ ይበላው ሲስገበገቡ ማለት ነው። በምን ምክንያት? እነዚህን ድንጋዮች ዳቦ የማድረግ አስተሳሰብ ስላላቸው። ግልጽ ነው አይደለ?
ቃሎት ያሰማልን። በእውነት ሰይጣን ከዊነ እሳት ላይ ብንደርስም እኛን ከማሰናከል ወደኋላ እንደማይል ያየንበት ቪዲዮ ነው። በእውነት በእውነት የሰይጣንን ፈተና የምናልፍበትን ኃይል እግዚአብሔር ይስጠን። እስኪ ወደ ቀጣይ ቪዲዮ እንሂድ።
የመጀመሪያው ኃጢአት ቅናት ነው። የመጀመሪያው ቅናት፣ የመጀመሪያው ኃጢአት ዲያብሎስ በፈጣሪው ነው የቀና በማይሆነው። ቀጥሎ ደግሞ በአዳም ቀና፣ በአዳምና በሔዋን ቀና። ቃየል በወንድሙ በአቤል ቀና፣ እናም ገደለው። ሳኦል ዳዊትን ምንድን ነው ያደረገበት? ቀናበት። ቅናት ክፉ ኃጢአት ነው። ነፍስን እንደ ምስጥ የሚበላ ኃጢአት ነው። ይሄ ተነቅሎ ሲወጣ አሮጌው እርሾ ወጣ ማለት ነው። እና ማስመሰል፣ በተደራረበ ማንነት መኖር፣ ቤት ዘግተን በምኖርበት በክፍላችን ውስጥ ሌላ ሰው፣ በአደባባይ ከሰው ጋር በምንውልበት ማንነታችን ሌላ ሰው፣ እንደዚህ ያለ እርሾ ወጥቶ መውደቅ አለበት። ማስመሰል፣ ቅናት እና የመጨረሻው ምንድን ነበር? ፍትወት ወይም መጎምጀት። ዘንድሮ ፋሲካ ነው። እስካሁን ስንመኝ ኖረናል። ከዚህ ፋሲካ ጀምሮ ክፉ ምኞቴን እታገሳለሁ ማለት አለበት አንድ ሰው። የበዓላት የተሰሩበት ዋናው ምክንያት ሰው የእግዚአብሔርን ውለታ እንዳይረሳ አንድ፣ ሁለተኛ ሰው ከእግዚአብሔር ጋር እንዲገናኝ ሁለት፣ ሶስተኛ አዲስ ዓመት አዲስ በዓል በመጣ ቁጥር እሱ አዲስ ሰውነት ለመያዝ እንዲችል ነው። አዲስ ሰውነት ካልያዘ፣ ካልተለወጠ፣ አይምሮ በኖረበት የሚኖር ከሆነ ይህ ሰው በዓል አላከበረም። ፀሐይ እንደሆነ እንደ ትናንትናው ትወጣለች፣ ሌላ ፀሐይ አልወጣም። ጨረቃ እንደሆነ እንደ ትናንትናው ትወጣለች፣ ሌላ ጨረቃ አልወጣም። ሌላ ኮከብም በዚች ምድር ላይ አልታየም። ሌላ ደመናም አይዞርም፣ ሌላ ነፋስ አይነፍስም፣ ሌላ ምድር አልተመሰረተም፣ ሌላ ሰማይ በዚህ ላይ አልተዘረጋም። ሌላ ሚያዝያ 27 አልመጣም። ያው 12 ሰዓት ያለው ሚያዝያ 27 ነው የመጣው። መለወጥ ነው በዓልን በዓል የሚያደርገው መለወጥ፣ ከትናንት ዛሬ መሻል፣ ፈቀቅ ማለት፣ ትናንት ከነበርንበት መውጣት፣ ማሸግሸግ፣ ወደ እግዚአብሔር መኮብለል፣ ከግብፅ 3 ቀን መራቅ ነው። በነፍስ በስጋ እና በደመ ነፍስ መራቅ፣ በደመ ነፍስ በሕያዊት ነፍስና በስጋ። እስራኤል በዓሉን ያከበሩት ከግብፅ የ3 ቀን ጎዳና ተጉዘው ነው። እንደዚህ ያለ ጉዞን ራቅ ብለን ስናከብረው በዓሉ ፋሲካ ይባላል ማለት ነው። ይህንን እንድናደርግ ነው ፋሲካችን ኢየሱስ ክርስቶስ የነገረን። ስለዚህ ፋሲካችን ኢየሱስ ክርስቶስ በታላቅ ኃይል ተነሳ። ፋሲካችን ኢየሱስ ክርስቶስ በታላቅ ኃይል ተነሳ። ለምንድን ነው ይህን በየዓመቱ የምናከብረው? እኛም እንድንነሳ ነው። አብረነው እንድንነሳ ነው። ተንሲኦ አንሥአ ኩሎ ሙታነ፣ እሱ ተነሳ፣ ተነስቶ ሙታንን ሁሉ አስነሳ። አብረነው እንድንነሳ ትንሣኤን በየዓመቱ እናከብረዋለን እንጂ ክርስቶስ በየዓመቱ እየተነሳ አይደለም። የትንሣኤ በዓል የሚባለው አይነሳም። እኛ ግን መነሳት አለብን ከነበርንበት ሁሉ። ይህንን እንድናደርግ ነው ፋሲካችን። ኢየሱስ ክርስቶስ በታላቅ ኃይል ተነሳ። አንተም ኃይልን ታጥቀህ ተነስ። ካለህበት ነገር ስንፍና ያለው ከስንፍናው፣ ውድቀት ያለው ከውድቀቱ፣ ተንኮለኛ የሆነ ሰው ከተንኮሉ መነሳት አለበት። ከዚህ እንድንነሳ ነው ክርስቶስ ተነሳ እያልን። እንደወደቁ ተነሳ ማለት ምን ለውጥ አለው? ለውጥ አለው እንዴ? እግዚአብሔርማ ድሮውም እኮ በመንበሩ እግዚአብሔር እሰ ይነብር ዲበ መንበሩ ቅዱስ፣ እግዚአብሔር ምንጊዜም ጽኑ ክቡር በሚሆን መንበሩ ጸንቶ ይኖራል። እሱ ምንጊዜም መዊቶ ሐይወ ነው። መዊቶ ሕያው፣ ሙቶ ሳለ ሙቶ ተነሳ። አንድም ሊቃውንቱ መዊቶ ሕያው፣ ሙቶ ሳለም ሕያው ነው። እሱ እኮ ሙቶ ቆይቶ ኋላ ሕይወት አልተጨመረለትም። እሱ ጥንቱንም ሙቶ እያለ ራሱ ሕያው ነው። ሞተ በስጋ ወሐይወ በመንፈስ ያለው ይህንን ነው ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 3 ቁጥር 17 ላይ በስጋ ሞተ በመለኮት ግን ሕያው ነው። ለሱ ትንሣኤ የሚጨምርለት ነገር የለም። ተነሳ ተብሎ የሚነገርለት ለእኛ ትንሣኤን ለማስተማር ነው። ተነሱ ውድቀት ይብቃችሁ ለማለት ነው።
ክርስቶስ እንደተነሳ ሁሉ ትንሣኤን ማክበራችን እኛም የቀደመው በደላችንን ኃጢአታችንን ትተን በአዲስ ሕይወት እንድንኖርና እንድንመላለስ ነበረ። ነገር ግን አብዛኞቻችን የጾሙን ሰዓት ስንሰግድ ስንጸልይ የነበርን ሁላ ጾሙ ሲፈታ እርግፍ አድርገን እንተወውና መጸለይና መስገድ አቁሙና ኃጢአት ስሩ እንደተባለ ነገር ሁላችንም ወደዛ እንሄዳለን ማለት ነውና በእውነት ለሁላችንም ማስተዋሉን ይስጠን። የጾም ሰዓት ብቻ መጠጥ እንዳልተፈቀደና ጾም ከተፈታ በኋላ መጠጥ መጠጣት እንደተፈቀደልን አድርገን ጾም ሲፈታ ሁላችንም ወደ መጠጥ የምንሮጠው ነገር በእውነት በጣም ያስገርመኛልና በጾምም ሰዓት ያለ ጾምም ሰዓት መጠጥ መጠጣት አልተፈቀደልንም። እኛ ግን ራሳችንን በራሳችን መንገድ እየመራን የራሳችንን መጽሐፍ ቅዱስ አውጥተን በራሳችን ትርጓሜ እየሄድን ጾም ሲፈታልን ጠጡ እንደተባለን ነገር አድርገን በእውነት እናደርጋለን እና ለሁላችንም ማስተዋሉን ይስጠን በእውነት።
አያችሁ፣ እንደ መጠጥ የሚያባክን ምን ነገር አለ? ገንዘብን የሚያባክን፣ ትዳርን የሚያባክን፣ ጊዜን የሚያባክን ምን አለ ወገኖች? መጽሐፍ ቅዱስ እኮ ስናነብ ኖህ ከጥፋት ውሃ አምልጦ ከብርሌ ጥፋት እኮ ግን ማምለጥ አልቻለም። ለዛ ነው እርቃኑን እስኪሆን ድረስ የደረሰው። ሎጥንም ካያችሁ ከገዛ ልጆቹ ጋር የተኛው፣ ከልጆቹ ልጅ የወለደው በስካር እኮ ነው። በእውነት የሎጥ ኃጢአት በሀገሪቱ ላይ የለም ወይ? ሰክረው ከልጆቻቸው የወለዱ የሉም ወይ? የሰከረ ሰው ምን የማያደርገው ነገር አለ? ስካር እኮ በፈቃደኝነት ማበድ ነው ወገኖች። ደግሞ ስካር ሞኝ አንግስ ነው። ሞኝ አንግስ የሌለንን ሰላም፣ የሌለንን በረከት፣ የሌለንን ነገር እንዳለ አድርጎ እንዲሰማን የሚያደርግ እኮ ነው። ደግሞ ብዙ ጊዜ የሚሰክሩ ሰዎች ካያችሁ ጥቅስ ይጠቅሳሉ። ድሃ ድህነቱን ይረሳ ዘንድ የወይን ጠጅ ስጠው ይላል። ድሃ ከድህነቱ ካልወጣ ድህነቱን ቢረሳ ምን ዋጋ አለው ወገኖች? ከዚህ ሁሉ በወልድ ያመነ የዘላለም ሕይወት አለው የሚለውን ክፍል ለምን አያጠኑ? ስለ ቅዱሳን ክብር፣ ስለ ድንግል ማርያም ምልጃ ለምን አያጠኑም ወገኖች? አዎ፣ የእግዚአብሔርን ስም በከንቱ የሚጠራ ምንድን ነው የሚለው? እግዚአብሔር ከበደል አያነጻውም እኮ ነው የሚለው። እግዚአብሔርን የስህተታችን ተባባሪ ማድረግ የበደል በደል ነው። እሺ በክፉ ስንበድል ወገኖች በእግዚአብሔር ለምን እንበድላለን? በቃሉ ለምን እንበድላለን? ብርሌ ለማንሳት እኮ ጥቅስ መጥቀስ አያስፈልግም። በቃ ማንሳት። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ከቻላችሁ ከመጠጥ መራቅ፣ ካልቻላችሁ ደግሞ ቤተ ክርስቲያናችን እንደምታስተምረን ልኩን መጠበቅ፣ ልኩን መጠበቅ ያስፈልጋል። ምክንያቱም እቺ ዓለም የልኬት ዓለም ናት፣ የሜትር ዓለም ናት፣ የሚዛን ዓለም ናት። ከልኩ ስናልፍ እንጎዳለን ወገኖች። ማስተዋል ይጠብቅህ ጥበብም ይጋርድህ ተብሎ የተጻፈው ለዛ ነው። ስለዚህ መንፈስ ይሙላባችሁ እንጂ በምን አትስከሩ፣ በወይን ጠጅ አትስከሩ።
በእውነት ቃሎት ያሰማልን። መጠጥን መጠጣትና መስከር ኃጢአትን የመጀመሪያው እርምጃ ነው። በእውነት ብዙ ጊዜ ደግሞ እንደምንመለከተው በመጠጥ ላይ ተሰማርቶ ያለውና ስለ መጠጥም ጠበቃ ሆኖ የሚከራከረው የኦርቶዶክስ ልጅ የኛው እህትና ወንድሞች ናቸው። በሚገርም ሁኔታ ደግሞ አብዛኛው መጠጣቱና መስከሩ እንደተፈቀደለት ከመጽሐፍ አውጥቶ ሊያሳየን ይሞክራል። ድሃ ድህነቱን ይረሳ ዘንድ ወይን ይጎንጭ ይላል በማለት መጠጣት እንደተፈቀደለት አድርጎ የሚናገር ብዙ ሰው እንሰማለን። So በነገራችን ላይ ይሄ ጥቅስ ለመጠጥ የተነገረ ከሆነ እንዲሰክርም ሰው ተፈቅዶለታል ማለት ነው። ምክንያቱም ድሃ ድህነቱን ይረሳ ዘንድ ካለ ድህነቱን የሚረሳው ሲሰክር ነው ማለት ነው። So መስከርም ተፈቅዶለታል ማለት ነው። ካልሰከረ በስተቀር ድህነቱን አይረሳም። ይሄ ጥቅስ ግን ስለ መጠጥ አይደለም የተነገረው። በኃጢአት ውስጥ ስንኖር ድሃ እንሆናለን እኛ ክርስቲያኖች። ያን ድህነት የኃጢአትን ድህነት እንረሳ ዘንድ ንስሐ ገብተን ኢየሱስ ክርስቶስን ስጋውና ደሙን ስንጠጣ፣ ወይን የተባለ በደሙ የተመሰለን ደሙን ስንጠጣ ከኃጢአት ድህነት እንነጻለን። ድህነት የተባለው የነፍስን ነው እንጂ የስጋን አይደለም። የነፍስን ድህነት የምናጠፋው በክርስቶስ ስጋና ደም ስለሆነ ድህነታችንን እንረሳ ዘንድ፣ ኃጢአታችንን እንረሳ ዘንድ፣ ያለፈውን ነገር እንተው ዘንድ የክርስቶስ ስጋና ደሙን ስንቀበል ድህነታችንን እንረሳዋለን፣ የነፍስ ሀብታም እንሆናለን ማለት ነው። ከዚህ አንጻር ነው እንጂ እንድንሰክር የተነገረን አይደለም ማለት ነው።
ይሄ ተሰርቶ ከተጨረሰ በኋላ፣ ስራው ከተጨረሰ በኋላ ማንም ሰው አላገኘውም ነበረ። በደን በግመሮ ባጋም ተሸፍኖ ህንፃው ሳይታይ ተሰውሮ እንዳለ ሊገለጽ ፈቃዱ ሲደርስ በደብረ መንኮል ትግራይ መሬት ውስጥ አንድ አባት በጸሎት የሚኖሩ አቡነ አብሳዲ የሚባሉ ገዳ ትልቅ አባት ነበሩና ለሳቸው ከእግዚአብሔር የታዘዘ መልአክ ከሰማይ ወርዶ ከሰማይ ዝቅ ያለ ከመሬት ከፍ ያለ ትልቅ ተራራ አለች። ሀግርያዋ ህንፃ ቤተክርስቲያን ትልቅ ተራራ አለች። በዚያች ቦታ እንዲኖሩ ነው እግዚአብሔር የፈቀደልዎት ብሎ ሲነግራቸው እሳቸው ከትግራይ ምድር ተነስተው መጥተው ከ444 መነኮሳትን አስከትለው እዚያው ላይ ተራራው ላይ ወጥተዋል።
የዞዛምባ ጊዮርጊስ ገዳም ህንፃ ቤተ ክርስቲያን 8 በልዩ ጌጥ የተፈለፈሉ አምዶች፣ ከላሊበላ ውቅር አብያተ ክርስቲያናት ጋር የሚመሳሰሉ በርና መስኮቶች አሉት። በውስጡ መቅደስና ቅድስት እንዲሁም 40 ሜትር ጥልቀት ያለው የጸበል ቦታ፣ ሙሽራ ቤት ተብሎ የሚጠራ የክርስትና ማንሻ ክፍል እንዲሁም የት ድረስ እንደሚርቁ የማይታወቁ የመሬት ውስጥ መንገዶች ወይንም ዋሻዎች ይገኛሉ። የብራና መጽሐፍት፣ ንዋየ ቅዱሳት፣ የግራኝ አህመድ 3 ዱላዎችና መቀመጫ ወንበር፣ የአረብኛ ጽሑፍ ያለበት ደወል፣ በራስ ወሌ የተበረከተ የክብር መስቀልን የመሳሰሉ ቅርሶችም በዞዛምባ ጊዮርጊስ ይገኛሉ። በስፍራው ለረጅም ዓመታት እንጀራ የማይበሉ ጥራጥሬና ቅጠላቅጠል ብቻ የሚመገቡ መነኮሳትም ይገኙበታል። አለታማ ከመሆኑ የተነሳ ገና ያልተደረሰባቸው አብያተ ክርስቲያናት ሊኖሩ እንደሚችል በስፍራ ያሉ አባቶች ይናገራሉ።
በእውነት የሚገርም ነው። የዙዛ አምባ ጊዮርጊስ ፍልፍል ቤተክርስቲያን ይባላል። ለረጅም ጊዜ ተሰውሮ ከነበረ በኋላ የተገለጠ ገዳም ነው። በእውነት የእግዚአብሔር ቸርነት ሆኖ እንደዚህ አይነት ገዳማት በመኖራቸው ኢትዮጵያ ውስጥ በጣም በጣም እድለኛ ነን። ያው እኛ ወደ ሌሎች ከማየታችን በፊት ወደ እነዚህ አይነት ቦታዎች እየሄድን በረከትን ማግኘት አለብን በእውነት። ሰው ራሱን ሆኖ የራሱን ቤተ እምነት ለምን እንደማይከተል ነው እኔ ግራ የሚገባኝ። ሁል ጊዜ ለምንድን ነው ቆይ ጥገኛ የሚሆኑት? እኔ ግራ የሚገባኝ እሱ ነው። መጨፈር መብታቸው ነው። እንደፈለጉ እየዘለሉ እንትን ማለት ይችላሉ። ግን የእኛን ንዋየ ቅድሳትን ወስደው ለምንድን ነው የሚጨፍሩበት? በቃ የኛ የተቀደሱ ንዋያት ቅድሳት ናቸው። እነሱ ደግሞ ይሄን ማድረግ አይችሉም። ሁል ጊዜ በእውነት parasite መሆን የማይሰለቻቸው ሰዎች እነዚህ ናቸው። እኛ ግን በእውነት የኛ ጥፋት ነው ይሄ። ንዋየ ቅዱሳኖቻችንን ማስከበር ያለብን እኛ ነን። ንዋየ ቅዱሳኖቻችንን የማስከበር ደግሞ መብት አለን። ይህ እኮ በጣም ንቀት እኮ ነው በእውነት። ምንም አያመጡም፣ ምንም አያደርጉም ማለት ነው። በቃ የእነሱን ነገር ብንወስድም ምንም አያመጡም፣ እንደፈለግን ማድረግ እንችላለን።
እኛ ግን ራሳችንን እያስናቅን ነው በእውነት።
አስተሳሰባዊ መሰረቱ በዋናነት ሁለት ነው። አንዱ አገራችን በሰማይ ነው ብለን ማመናችን። እንግዲህ የክርስትና ልቡ ወይም የአንድ ክርስቲያን እንትኑ አገሬ በሰማይ ነው ብሎ ነው ቅዱስ ጳውሎስ እንደተናገረው ማለት ቅዱስ ጳውሎስ ነው ያለው አይደል? አገራችን በሰማይ ነው ያለው ማለት። ስለዚህ የኦርቶዶክሳዊ ብሔርተኝነት አስተሳሰባዊ መሰረቱ አገራችን በሰማይ ነው የሚለው ነው። እኛ የዚህ ምድር ዜጎች አይደለንም። ይህንን እኮ ቅዱስ ዮሐንስ አፈወርቅም ራሱ እኮ ተናግሯል። አንድ ክርስቲያን ይላል ቅዱስ ዮሐንስ ማንነቱን ሲጠይቁት እኔ ክርስቲያን ነኝ ካለ ሁሉንም አንድ ላይ መለሰ ካለ በኋላ ምንድነው ጽዋዬ ላይ ያለ መግቢያ ላይ ራሱ ጠቅሼዋለሁ። በቃ ዛሬ የሚለቅ የአንድ ክርስቲያን አገሩ በሰማይ ነው። የኛ ዜግነታችን ሰማያዊ ነው፣ ሰማያዊ ነው ብለን ነው የምናስበው ማለት። ስለዚህ የኦርቶዶክሳዊ ብሔርተኝነት አስተሳሰብ መሰረቱ አንዱ ይሄ ነው። ሁለተኛ የኦርቶዶክሳዊ ቤተክርስቲያን ኩላዊነት ነው። ኦርቶዶክሳዊ ቤተክርስቲያናችን ኩላዊት ናት ስንል በመልክዓ ምድር አትከፈልም፣ በቋንቋ አትከፈልም፣ በሆነ ማንነት አትከፈልም፣ በሆነ ግር አትወሰንም። በቃ የሁሉም ናት ማለት ነው። ስለዚህ ኦርቶዶክሳዊ ብሔርተኝነት based የሚያደርገው ከቤተክርስቲያናችን ኩላዊነት የተነሳ ነው። ከዛ የሚመነጭ ነው። ይሄ አንዱ ነው። ሶስተኛ እንጨምር ካል ራሱ ቅዱስ ጳውሎስም በገላትያ መልእክቱ ላይ እንደተናገረው ምንድን ነው የሚለን ቅዱስ ጳውሎስ? ሮማዊ የለም፣ ግሪካዊ የለም፣ አይሁዳዊ የለም፣ ባሪያ የለም፣ ጨዋ የለም፣ ሴት የለም፣ ወንድ የለም፣ በክርስቶስ ኢየሱስ ምንድን ነው አንድ ሰው አንድ ፍጥረት ነው ይላል።
በእውነት ሁላችንም ኦርቶዶክሳዊ ብሔርተኝነትን ልንረዳው ይገባል። ሁላችንም ደግሞ ኦርቶዶክሳዊ ብሔርተኛ መሆን አለብን። ኦርቶዶክሳዊ ብሔርተኛ ስንሆን ለቤተ ክርስቲያን እንቆረቆራለን። ኦርቶዶክሳዊ ብሔርተኛ ስንሆን ለቤተ ክርስቲያን ንዋየ ቅድሳት እንቆረቆራለን። ስለዚህ ኦርቶዶክሳዊ ብሔርተኛ ስንሆን ለቤተ ክርስቲያን ንዋያተ ቅድሳት የምንቆረቆር ከሆነ ሌሎች ደፍረው የእኛን ንዋየ ቅድሳት አይነኩም ማለት ነው። እኛውን ኦርቶዶክሳዊ ብሔርተኝነት ውስጣችን ውስጥ ስለሌለ ነው እንደዚህ የሚዳፈሩንና የእኛን ነገር ወስደው የሚጨፍሩበት ማለት ነው። ስለዚህ በእውነት ሁላችንም ኦርቶዶክሳዊ ብሔርተኛ መሆን አለብን። ሌሎች ወስደው የእኛን ነገር ሲጠቀሙበት ዝም ብለን ከማየት ይልቅ ተው ረፉ ብለን ማስጠንቀቅ አለብን። በእውነት ከላይ ያላችሁም ይሄ ነገር ላይ ትኩረት ልትሰጡት ይገባል። ምክንያቱም ቀስ በቀስ ፈር እየለቀቀ እየሄደ ስለሆነ ማለት ነው። በእውነት ስለ ቤተ ክርስቲያን ዝም የማንልበትን አንደበት እግዚአብሔር ለሁላችንም ያድለን። ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። እስከ መጨረሻ ድረስ ስለተከታተላችሁን በእውነት እጅግ በጣም አድርጌ አመሰግናለሁ። Like እና share ማድረግ እንዳይረሳ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።
ቀረ ሰይጣን ተመለሰ እያቀረቀረ፣ ጠላት ቢከፋው ላንቺ